ወይ ደግሞ አስገኚ እግዚአብሔር ራሱ እንደ ስለሆነ በእግዚአብሔር ዘንድ የነበረ ቃል የነበረ እንጂ በልሁና አብሮ ቁጭ ብሎ ከጎኑ ምናምን እያልኩ ሳይሆን ቃሉ እሱን ነው ስጋ ያደረገው።
ገባኝ።
Okay።
አዎ፣ የሚፈጥርበት የነበረ ቃሉ አለ። ያ ቃሉ ስጋ ያደረገው። እንዲህ ካልሽ ያ ሲናገር የነበረው ደግሞ ሌላ አለ ማለት ነው። እንደዚህ ካልሽማ ራሱ ነው በስጋ የተገለጠው ነው ማለት ያለብሽ እንጂ
ለምን እግዚአብሔር
የሚናገርበትን ከሆነማ ያ ተናጋሪው አለ። የሚናገርበትን ነው ስጋ ያለበት።
ተናጋሪውማ መንፈስ ነዋ። ይኸውልህ ዴቭ፣ ተናጋሪው እኮ አይወልድም አይዋልድም። እሺ።
ሄቨን፣ እዚህ ጋር ግን ቃሉ ስጋ ሆነ ከተባለ ቃሉ ወደ ስጋነት ተቀየረ አይደል? Already።
ቃል ስጋ
ከዛ በኋላ፣ አዎ። ስለዚህ ከዛ በኋላ ቃሉ ስጋ ከሆነ ከዛ በኋላ ተናግሯል አልተናገረም እግዚአብሔር?
በቃ ከዛ በኋላ የሚናገረው በልጁ ነው። ለዚህ እኮ ነው ያንን መናገሪያው ምንድነው?
ለምሳሌ የምወደው ልጄ ይህ ነው እርሱን ስሙት ሲል በእርግብ አምሳል መንፈስ ቅዱስ ሲመጣ ልጁ ደግሞ ታች ሆኗል። ቃሉ ስጋ ከሆነ በኋላ ታች ነው። ስለዚህ የምወደው ልጄ እሱ ነው እሱን ስሙት እኮ ሲል ሰምተዋል ሌሎች ሰዎችም አይደል?
አልሰማም የሚል የለም። አሳየኝ። የለም። ይኸውልህ እዛ ጋር ይኸውልህ ያ no፣ ሌሎች ሰዎች ስለመስማት ሳይሆን ይኸውልህ እዛች ጋር የመጣችበት reason ራሱ ያ ዮሐንስ ብቻ ነው ያየው።
ኧረ Bible አውጡልኝ።
ሲጀምር ኢየሱስ ክርስቶስ ሊጠመቅ ሲመጣ ወደ እዛ መጠመቂያ ቦታ ላይ ሐዋርያቶችም የሉትም፣ ተከታዮችም የሉትም።
ቃሉ ተሰምቷል አልተሰማም? ይሄ
አዎ፣ ቃሉ ተሰምቷል እኮ አልኩህ፣ ልነግርህ እኮ ነው።
ቃሉ ከተሰማ
ምን እየተደረገ እንደሆነ
ስጋ ከሆነ እዛ ጋር ስጋ ሆኗል ቃሉ already። እንደገና እግዚአብሔር ደግሞ
አንድ መናገሪያ እኮ ብቻ አይደለም ያለው፣ ከሚናገርበት ቃሉን አረገ እንጂ በቃ ከዛ በኋላ እግዚአብሔር ዱዳ ሆነ ማለት እኮ አይደለም። ይቅርታ ለአነጋገሬ እንግዲህ ይቅርታ፣ ይቅር በለኝ ጌታዬ፣ እንድትረዳኝ ፈልጌ ነው ማለት እንደዛ አይባልም፣ ግን ይቅር በለኝ ብያለሁ።
ይቅር ይልሻል፣ ይቅር ይልሻል። ያው እንድንግባባ ነው፣ ግልጽ ነው።
እንድንግባባ ነው። ያንን even የተደረገው ድምፅ ራሱ ከዚህ በደንብ ማየት ያለብህ ኢየሱስ ሊጠመቅ ሲመጣ ለማንም አንዴ ቆይ።
ግን ከባድ ነገር እኮ ነው። በጣም አወዛጋቢ ነገር እኮ ነው።
አዎ፣ ይከብዳል።
አዎ፣ በጣም ከባድ ነው።
ያው ግን ምን ያርጉ?
በዚህ ላይ
እኔ በነገራችን ላይ ሶስት ሶስት ብሎ ከሚጨናነቁ በቃ ምን አጨናነቃቸው? አንድ ነው ብለህ የመጣ ይምጣ መጋፈጥ።
የመጣ ይምጣ ደስ ይላል።
ሶስት ብለህ ሶስት ብለህ መውጫ መግቢያ ከምታጣ
እ?
አይ።